በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያም በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች እስከ ሞት ድረስ በወደደንና ባፈቀረን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ሰነበታችሁ? አሚን። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የከበረና የተመሰገነ ይሆነልን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሆንልን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እግዚአብሔር ያከበራቸው ሁሉ እንደየክብራቸውና እንደየሞገሳቸው የተመሰገኑና የተከበሩ ይሆንልን። እንዲሁም የተወደዳችሁና የተከበራችሁ የሰንበት ሚዲያ የዩቲዩብ ቻናል ተከታታዮች ሁላችሁም በያላችሁበት የዓለም ክፍል የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። ይህንን መርሃ ግብር በየስራ ቦታችሁ በየመኖሪያ ቤታችሁ ሁናችሁ በእምነት የምታደምጡ የቅዱሳኑ ረድኤትና በረከት ከእናንተ ጋር ነው። እንዲሁም ከጠላታችን ከዲያብሎስ እስራት እንፈታለን፣ ከያዘንም ደዌ እንድናለን። ሁላችሁም የሰንበት ሚዲያ ዩቲዩብ ቻናል ተከታታዮች በሀገር ውስጥም በሀገር ውጭም ያላችሁ ይህንን መንፈሳዊ ቻናል ሁልጊዜ በየዕለቱ subscribe፣ like፣ share በማድረግ አገልግሎቱን እንድትደግፉና ያላችሁን ሀሳብና አስተያየት በ comment ስር እንድታስቀምጡልን እንጠይቃለን። እንዲሁም የየዕለቱን መርሃ ግብሮች ሁልጊዜ በዚህ ቻናል ስለምንለቅ መርሃ ግብሮቹን በቻናላችን በመግባት እንድትከታተሉ ስንል በአክብሮት እንጋብዛለን። በድጋሚ እግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን።
እንኳን በመስከረም 10 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት በሰላም አደረሳችሁ አደረሰን። መስከረም 10 በዚች ቀን ጸደንያ በምትባል ሀገር ስጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ተአምር ተገለጠ። የሜራራ ልጅ ቅድስት ዮዲት እረፍቷ ነው። የከበረች ቅድስት መጥሮንያ በሰማዕትነት ያረፈችበት ቀን ነው። ንግስት ሳባ እረፍቷ ነው። ተቀጸል ጽጌ አጼ መስቀል ይከበራል። ጸደንያ መስከረም 10 በዚች ቀን ጸደንያ በምትባል ሀገር ስጋ የለበሰች ከምትመስል ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ተአምር ተገለጠ። ይህችን ስዕል የሳላት ወንጌላዊ ሉቃስ ነው ይባላል። ወደ ጼዴንያ ሀገርም የመጣችበት ምክንያት አንዲት ስሟ ማርታ የሚባል መበለት ሴት ነበረችና ቤቷንም ለእንግዳ ማደሪያ ያደረገች ናት። አምላክን የወለደች እመቤታችን ቅድስት ድንግል ማርያምንም እጅግ ተወዳት ነበር። በሚቻላትም ሁሉ ታገለግላታለች። በአንዲት ቀንም ስሙ ቴዎድሮስ የሚባል መነኩሴ ከእርሷ ዘንድ እንግድነት አደረ። በመልካም አቀባበልም ተቀበለችው። በማግስቱም ስትሸኘው አባት ሆይ የምትሄደው ወዴት ነው አለችው። እርሱም በከበሩ ቦታዎች ውስጥ ልሰግድ ወደ ኢየሩሳሌም እሄዳለሁ አላት። እርሷም ከእኔ ገንዘብ ወስደህ የእመቤታችን የቅድስት ድንግል ማርያምን ስዕል ግዛልኝና በመመለሻ ጊዜም አምጣልኝ አለችው። እርሱም በራሴ ገንዘብ ገዝቼ አመጣልሻለሁ አላት። ከዚህም በኋላ ኢየሩሳሌም በደረሰ ጊዜ ከቅዱሳት መካናት ተባረከና ስዕሏን ሳይገዛ ወደ ጎዳናው ተመለሰ። ያን ጊዜም ስዕል መግዛትን ለምን ረሳ የሚል የሚያስደነግጥ ቃልን ሰማ። ወደ ገበያም ተመልሶ ላይዋና መልኳ ያማረና የተወደደ የሆነ የእመቤታችን የቅድስት ድንግል ማርያም ስዕል አግኝቶ ገዛት። በሐርና በንጹሕ ልብስም ጠቀለላት። በጎዳናውም እየተጓዘ ሳለ ከሚያስፈራ ዱር ውስጥ ወንበዴዎች ተነሱበት። ሊሸሽም ወደደ። ከዚያችም ስዕል መንገድህን ሂድ የሚል ቃል ወጣ። የተከተለውም ሳይኖር መንገዱን ተጓዘ።
ሁለተኛም ነጥቆ ሊበላው አንበሳ ተነሳበት። ያን ጊዜም ከዛች ስዕል የሚያስፈራ ድምፅ ወጥቶ አንበሳውን አባረረው። አባ ቴዎድሮስም ይህንን ሁሉ ድንቅ ተአምር ባየ ጊዜ ያችን ስዕል ወደ አገሩ ሊወስዳት ወደደ። ግዛልኝ ላለችው መበለት ይሰጣት ዘንድ አልፈለገም። ከዚህም በኋላ በመርከብ ተሳፍሮ በሌላ አቅጣጫ ሲጓዝ ታላቅ ነፋስ ተነሳበት። ወደ ማርታ አገር ወደ ጼዴንያ ወሰደው። ከመርከቡም ወርዶ ከብዙ እንግዶች ጋር ወደዛች መበለት ቤት ሄደ። ማንነቱንም አልገለጠላትም፣ እርሷም አላወቀችውም። በማግስቱም ተሰውሮ ወጥቶ ወደ አገሩ ሊሄድ በፈለገ ጊዜ የቅጽሩን ደጃፍ አጥቶ ሲጥመሰመስ ዋለ። በመሸ ጊዜም ወደ ማደሪያው ተመለሰ። ያችን መበለት ባየችው ጊዜ ታደንቃለች። እንዲሁም ሆኖ እስከ 3 ቀን ኖረ። በመሸ ጊዜ በሩን ያየዋል። ነክቶ መሄድን ሲሻ የበሩ መንገድ ይሰወረዋል። ያችን መበለት ያዝ አድርጋ አባቴ ሆይ አእምሮ ተነክቷልን? ስትቅበዘበዝ አያለሁና ምን ሆነህ ነው አለችው። ከዚህም በኋላ ከዚያች ስዕል የሆነውን ሁሉ ነገራት፣ ራሱንም ገለጠላት። ያችንም ስዕል ሰጣት። ተቀብላም የተጠቀለለችበትን ልብስ ፈታች። ወዝ ከስዕሏ ሲንጠፈጠፍ አገኘች። ከደስታዋም ብዛት የተነሳ የዛን መነኩሴ እጆችና እግሮች ሳመች። ከዚህም በኋላ ያችን ስዕል ወደ ጸሎት ቤቷ ወስዳ በታላቅ ክብር የምታስቀምጥበት ቦታ አኖረቻት። ማንም እንዳይዳስሳትም የነሐስ መስኮትን ሰራችላት። በቀን በሌሊትም የሚበሩ መቅረጾችንም በፊቷ ሰቀለች። ከመቅረጾቹም ውጭ የሐር መጋረጃ ጋረደች። ከስዕሊቱ በታችም ከስዕሊቱ እየተንጠፈጠፈ የሚወርደው የወዝ ቅባት የሚጠራቀምበት ከእብነ በረድ የተሰራ ወጭት አኖረች። ያም መነኩስ እስከሚሞትበት ቀን ድረስ የእመቤታችን ድንግል ማርያምን ስዕል እያገለገለ ኖረ። የሀገሩም ሊቀ ጳጳሳት የዚያችን ስዕል ዜና በሰማ ጊዜ ከኤጲስቆጶሳትና ከካህናት ከሕዝቡም ጋር ሁሉ መጣ። በሰሌዳውም ውስጥ ባዩአት ጊዜ ሥጋ የለበሰችውን አገኟት። ከዚህም ከአምላካዊ ግብር የተነሳ አደነቁ። ከዚህም ቅባት ቀድተው ለበረከት በተካፈሉ ጊዜ ወዲያውኑ በወጭቱ ውስጥ ይመላል። ወደ ሌላ ቦታም ሊወስዷት በፈለጉ ጊዜ ንውጽውጽታ ሆኖ ብዙዎችን በድንጋጤ ወደቁ። ስዕሊቱም እስከ ዛሬ በዚያች ሀገር ትኖራለች። በዚህ ዕለት የምትታሰብ ሌላዋ ቅድስት እናታችን ቅድስት ዮዲት ናት። ዳግመኛም በዚች ቀን ባሏ ምናሴ ሞተባት። ከወንድ ርቃ ንጽሕናዋን ጠብቃ በጾም በቀኖና በትህርምት በሐዘን በጸሎት ተወስና የምትኖር የሜራራ ልጅ ቅድስት ዮዲት አረፈች። ቅድስት ዮዲት ከከሃዲው ሆሎፎርኒስ እጅ በጥበቧ እስራኤልን ያዳነቻቸው ጥበበኛ የከበረች በእግዚአብሔር ኃይል ራሱን እስከቆረጠች ድረስ በልቧ ተራቀቀች፣ ወገኖቿንም ያዳነች ናት። ነገሩ እንዲህ ነው። ለፋርስ ንጉሥ ለናቡከደነጾር የጦር አበጋዝ የነበረው ሆሎፎርኒስ ፈቃድ ተሰጥቶት እስራኤልን ለመውረር ሲመጣ በሰራዊቱ በዮዲት ምዕራፍ 2 ከቁጥር 2 እስከ 7 የእስራኤል ልጆችም ሆሎፎርኒስ የአሕዛብን አገር እንዳጠፋና ንብረታቸውንም እንደዘረፈ ሰምተው ስለ ቤተ መቅደሱ መፍረስና ስለ ንዋያተ ቅድሳት መርከስ ማቅ ለብሰው አመድ ነስንሰው ከቤተ መቅደሱ በር ወድቀው አለቀሱ። በዮዲት ምዕራፍ 4 ከቁጥር 2 እስከ 15። ሆሎፎርኒስ ግን የሚጠጡት ምንጫቸውን በመያዙ የእስራኤል ልጆች በውሃ ጥም ከመቸገርና ከመሞት ይልቅ እጃቸውን ለጠላት ለመስጠት ወሰኑ። ነገር ግን ዖዝያን የአባቶቻቸው አምላክ መልስ እስኪሰጣቸውና ቸርነቱን እስኪመልስላቸው መከራውን በትዕግስት እንዲቀበሉ ስለ መከራቸው ጸኑ። በዮዲት ምዕራፍ 7 ከቁጥር 10 እስከ 32። በዚህ ጊዜ የዮዲት ማቅ ለብሳ በራሷ ላይ ትቢያ ነስንሳ ሱባኤ ገባች። አምላክም ሕዝቡን የሚያድንበትን እውቀትና ጥበብ ሶስተኛው ቀን ገለጸላት። በዮዲት ምዕራፍ 8 ከቁጥር 2። ከዚያም ወዴት ትሄጃለሽ አትበሉኝ፣ አምላከ እስራኤል ይከተልሽ በሉኝ ብላ የሐዘን ልብሷን ጣለች። ሰውነቷን ታጠበችና ሽቱ ተቀባች።
ባሏ በሕይወቱ ሳለ የምትለብሰውን የክት ልብሷን ለበሰች። የጠላት ሰዎች ሁሉ እስኪወዷት ድረስ ፈጽማ ጊጣ ሄደች። በዮዲት ምዕራፍ 10 ከቁጥር 2 እስከ 3። እነርሱም ለእኔ ትገባለች፣ ለእኔ ትገባለች እያሉ ተሻሙባት። ንጉሥ ጃንደረባ ጋይ የሚባል ይህችም ለጌታዬ ትገባለች አለ። ለምን እንደመጣች ጠይቀዋት ለመልካም ነገር እንደመጣች ሲረዱ ከጦር አበጋዙ አደረሷት። በዮዲት ምዕራፍ 10 ከቁጥር 12 እስከ 22። በአንዲትም ዕለት ሆሎፎርኒስ የአሽከሮቹ የምሳ ግብዣ አድርጎ ሲያበላ ሲያጠጣ ያችን ዕብራዊት ጥሩ ብሎ አስጠርቶ ከፊቱ አስቀምጦ ሲበላ አብዝቶ ሲጠጣ ውሎ ሰከረ። በዮዲት 12 ከቁጥር 1 እስከ 20። ከዚያም አሽከሮችን ከሁሉ አስወጥቶ ድንኳኑን ቆልፎ እንደተኛ ከባድ እንቅልፍ ያዘው። ዮዲትም ከጸለየች በኋላ ከራስጌው ያለውን ሰይፍ አንስታ የራስ ጠጉርን ይዛ አንገቱን ቆርጣ በድኑን ከመሬት ጥላ ቸብቸቦውን በአቁማዳ ቋጥራ ለብላቴናዋ አሸክማ ግንዱን በታች ገልብጣ ዙፋኑን በላይ አድርጋ ወደ ሀገሯ ተመለሰች። በዮዲት ምዕራፍ 13 ከቁጥር 1 እስከ 10። ሕዝበ እስራኤል በዚህ ድርጊቷ እጅግ ተደነቁ። ጠላታቸውን በእጃቸው የጣላላቸውን እግዚአብሔር አምላካቸውን አመሰገኑ። በኋላም የሆሊፎርኒስን ራስ በተራራ ላይ ሰቅለው መዋጋት ጀመሩ። እስከ ዮርዳኖስም እየተከተሉ አጠፏቸው። ቅድስት ቤተ ክርስቲያንም የዚህችን ቅድስት እናት በዓለ ዕረፍቷ በዚህች ዕለት አክብራ ትውላለች። በዚህ ዕለት ታስባና ተከብራ የምትውለው ሌላው ቅድስት እናታችን ቅድስት መጥሮንያ ናት። በዚችም ቀን የከበረች መጥሮንያ በሰማዕትነት አረፈች። ይህችም የከበረች መጥሮንያ ለአንዲት አይሁዳዊት ሴት አገልጋዩዋ ናት። ይህችም አይሁዳዊት እመቤቷ ከክርስትናዋ አፍልሳ ትክክል ወዳልሆነ ሃይማኖቷ ልታስገባት ትሻ ነበር። ስለዚህም ታጎሳቁላታለች፣ በላዩም የአገልግሎት ስራን ታከብድባታለች። ከዚህም በኋላ በአንዲት ቀን አይሁዳዊት እመቤቷን ተከትላ ወደ አይሁድ ምኩራብ ሄደች። ተመልሳም ወደ የከበረች ቤተ ክርስቲያን ገብታ ጸለየች። ወደ ቤት በገቡም ጊዜ ወዴት ሄደች ነበር? ወደ እኛ ምኩራብ ለምን አልገባሽም? ብላ ጠየቀቻት። ቅድስት መጥሮንያንም ከእናንተ ምኩራብ እግዚአብሔር ርቋል፣ እንዴት ወደ እርሱ ገባለሁ? በውስጧ ልገባባት የሚገባኝ ቦታዬ ግን ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በከበረ ደሙ የዋጃት ይህች ቤተ ክርስቲያን ናት ብላ መለሰችላት። እመቤቷም ይህን ነገር በሰማች ጊዜ ተቆጣቻት፣ እጅግም ደብድባ በጨለማ ቤት ውስጥ አሰረቻት። ያለ መብልና መጠጥም 14 ቀን አኖረቻት። ከዚህም በኋላ ከእስር ቤት አውጥታ በጅራፍ ታላቅ ግርፋትን ገርፋ ሁለተኛ ወደ እስር ቤት መልሳ አሰረቻት። በዚያም አረፈች። እመቤቷም በድኗን አንስታ ከቤቷ ደርብ ላይ አውጥታ በውጭ ወደ ታች ጣለቻት። ወድቃ የሚያዩዋት ሰዎች በገዛ ፈቃዷ እንደወደቀች አድርገው እንዲናገሩ ብላ ነው። ስለ መገደሏም ዳኞች እንዳይመረምሯት ፈርታለች። በዚያን ጊዜ በዚያች አይሁዳዊት ሴት ላይ የእግዚአብሔር ቁጣ ወረደ። ከደርቧ ላይ ስትወርድም በድንገት ወድቃ ሞተች። ወደ ዘላለማዊ እሳት ሄደች። ይቺ የከበረች መጥሮንያ ግን የሰማዕትነትን አክሊል ተቀብላ ወደ ዘላለም ሕይወት ሄደች። በዚህ ዕለት የምትታሰብ ሌላዋ ቅድስት እናታችን ንግሥተ ሳባ ናት። ይቺ ደግ ኢትዮጵያዊት ከ3000 ዘመናት በፊት የነበረች ደግ እናት ናት። በስጋዊ ደረጃ ከታንዛኒያ እስከ የመን ያስተዳደረች ስመጥር ንግሥት ስትሆን በመንፈሳዊው ደረጃም ደግሞ እግዚአብሔር የቀባውን ሰው ፍለጋ ወደ ኢየሩሳሌም ተጉዛለች። ከዚያውም አምልኮተ እግዚአብሔርን ከስርዓተ ኦሪት ጋር አምጥታለች። ድንግልናዋን ለታላቁ ንጉሥ ሰሎሞን ሰጥታ ምኒልክን ወልዳለች። ይቺ ንግሥት በጌታችን በፈጣሪ አንደበትም ተመስግናለች። በማቴዎስ ወንጌል ምዕራፍ 12 ከቁጥር 42። በስምም ሳባ፣ አዜብና ማክዳ ተብላ ትታወቃለች። ዛሬ ደግሞ ዕለተ ዕረፍቷ ነው። ሌላው በዚህ ዕለት ታስቦና ተከብሮ የሚውል ተቀጸል ጽጌ ወይም አጼ መስቀል ነው። ተቀጸል ጽጌ ማለት መስቀል ሆይ በአበባ ጌጥ እንደማለት ሲሆን አጼ ገብረ መስቀልን አንድም አጼ ዳዊትን ቀዳማዊን ይመለከታል። ይህስ እንደምን ነው ቢሉ በሀገራችን ኢትዮጵያ የነገረ መስቀሉን ትምህርት ከመጣ ጀምሮ መስቀል ይከበራል። በአደባባይ ግን እንዲከበር ያደረጉት የቅዱስ ካሌብ ልጅ አጼ ገብረ መስቀል ናቸው።
በወቅቱ ንጉሱ፣ ሰራዊቱ፣ ጳጳሱና ሕዝቡ በተገኙበት ቅዱስ ያሬድ መስቀል መልዕልተ ኩሉ ነገር ያድኅነነ እምጸር፣ በመስቀል ከሁሉ ነገር በላይ ከጠላትም ያድነናል እያለ ይዘምር ነበር። የአበባ ጉንጉንም ለመስቀሉና ለንጉሱ ይቀርብ ነበር። ከ800 ዓመታት በኋላም አጼ ዳዊትም ግማደ መስቀሉን ባስመጡ ጊዜ መስከረም ቀን ተተክሎ ታላቅ በዓልም ሆኖ ተከብሯል። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኖር ለዘላለሙ አሜን።
ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግልህን አላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኩሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ኢየሱስ ክርስቶስ ሆይ በአንድነት ይማረን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ስም እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።